ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ የአቡነ ማትያስን በአሜሪካ ያደረጉትን ድርጊት ተከትሎ ያወጣው መግለጫ አለ እና እሱ መግለጫ በሰፊው በማህበራዊ ሚዲያው ላይ እና ለቤተ ክርስቲያን በጣም ከፍተኛ ትኩረት በሰጡ ወገኖች ዘንድ እያነጋገረ ነው። ዶክተር አረጋ አባተ በዚህ ጉዳይ ላይ የጻፈው አንድ ጽሁፍ በጣም ሁኔታውን የሚገልጽ እና መግለጫውንም እንድትረዱ የሚያደርግ በመሆኑ እሱን በጥቂቱ ባነበው መልካም ነው ብዬ አሰብኩኝ። የቅዱስ ፓትርያርኩ ነገር ሊያነጋግረን ይገባል ነው የሚለው የዶክተር አረጋ ጽሁፍ ርዕሱ። ጥምረት ለቤተ ክርስቲያን ብፁዕ ወቅዱስ አቡነ ማትያስን በተመለከተ ዝርዝር መግለጫ አውጥቷል። ቅዱስ ፓትርያርኩ ሰሞኑን ቀኖና ቤተ ክርስቲያንን ጥሰዋል። ከተወገዙና ራሳቸውን ጳጳስ አድርገው ከሾሙ ውጉዛን ጋር ህብረት አድርገዋል። የቤተ ክርስቲያንን አንድነት ገደል ከተውታል። በዚህም ቅዱስ ፓትርያርኩ የቤተ ክርስቲያን የጥፋት አካል መሆናቸውን ጥምረት ለቤተ ክርስቲያን ከግልጽ ማሳያዎች ጋር ዝርዝር መግለጫ አውጥቷል። ላለፉት 2 ዓመታት በቤተ ክርስቲያኒቱ በጀት ለሐዋርያዊ ተልእኮ በሚል ቅዱስ ፓትርያርኩ አሜሪካ ይመላለሱ እንጂ በየትኛውም የኢትዮጵያ ቤተ ክርስቲያን አጥቢያ ሳይገኙ፣ የትኛውንም አባት ሳያገኙ ወይ ስታሊን ቤት ወይም የህወሓት ሰዎች ቤት ከርመው ሲመለሱና ለዚያም ቦሌ ሲደርሱ በአጀባ አቀባበል ሲደረግላቸው በዝምታ ሲታለፉ ነው የኖሩት። ያንን አብዛኛው ሰው ያውቅ ነበር። አሁን ይባስ ብለው ከተወገዙት ጋር ሄደው ባራኪ ሆነው ቀኖናውን በይፋ ደርማምሰውታል። ከዚህ የተነሳ ጥምረቱ ባወጣው መግለጫ የምስማማው 100% ነው። ላለፉት ጥቂት ዓመታት ቤተክርስቲያን በደረሰባት ከፍተኛ ስደት የተነሳ የፓትርያርኩ ማፈንገጥ የባሰ ጦስ እንዳያስከትል በሚል አቋማቸውንና የልባቸውን የትነት የምናውቅ ሁሉ በማንኛውም ሁኔታ ስንደግፋቸው፣ ስንከላከልላቸው ኖረናል። እኔ ላለፉት ጥቂት ዓመታት ፓትርያርኩን ማንጓጠጥ፣ መጋፋት ወዘተ ሲደርስባቸው ስከላከል የኖርኩት በአንድ በኩል በነ ዳንኤል በኩል ይደረግ የነበረው ገፍቶ አስወጥቶ ለብልጽግና የሚስማማ ፓትርያርክ የመሾም ፍላጎት በምንም መልኩ ትክክል ባለመሆኑ፣ በሌላ በኩል ደግሞ ያለ ወቅቱ ሊመጣ ይችል የነበረውን ምስቅልቅል ከመፍራት የተነሳ ነበር። ከዚያም ባለፈ ግን ፓትርያርኩ የሁሉም እኩል አባት እንደሚናገሩት ለቤተ ክርስቲያን ቀኖናና አንድነት የሚጨነቁ እንዳልሆኑ ብቻ ሳይሆን ለዚህ ቦታ ለሾሟቸው የህወሓት ሰዎች ለመታመን የቻሉትን ለማድረግ ወደኋላ እንደማይሉ ጠንቅቄ ያውቅ ነበረ። ቤተ ክርስቲያንን የሚያስቀድመውን ሁሉ ድጋፍ እርግፍ አድርገው በመተው ወደ ጎጣቸው ሊሄዱ እንደሚችሉ የሚጠበቅ ቢሆንም ራሳቸው ለዚህ ከፍተኛ የቀኖና ጥሰት ተባባሪ ሆነው ተገኝተዋል። ድርጊታቸው ተደጋጋሚና የቆየ ቢሆንም በተለይም ከህገወጥና ከተወጋዦች ጋር ያደረጉት ህብረት አንድም ጉዳዩን ለማጣራት፣ በሌላ በኩል ደግሞ የፍልሰታ ጾም ላይ የሆነ በመሆኑ ዝም ተብሎ ነበር። ጉዳዩን የሚያውቁም ጭምር የሚገባውን ያህል ሳይደነግጡ መቆየታቸው የሚጠብቁትና ሳይሆን የማይቀር እውነት ስለሆነባቸው ይመስላል። በአጭሩ ፓትርያርኩ ቀኖና ቤተ ክርስቲያንን ጥሰዋል። የቀኖና ጥሰት የሚስተካከለው ደግሞ በቀኖና ነውና ቅዱስ ሲኖዶስ ነፍስ ካለው ፓትርያርኩን በይፋ ጠይቆ የእርምት እርምጃ ሊወስድ ይሆን ወይ የሚለው የሁሉም ጥያቄ መሆን አለበት። ችግሩ ገብቶ ስለመጣ ቢያለባብሱት አንዱ ችግር ለሌላው ምሳሌ እየተወ ቤተ ክርስቲያን በችግር ላይ ችግር እየተደራረቡባት እንጂ የመፈታት አዝማሚያ እየታየ ባለመሆኑ ጉዳዮችን በግልጽ መነጋገር የሚያስፈልገንና ለአንዴና ለመጨረሻ የሚሆን የእርምት እርምጃ ከመውሰድ ያነሰ ባለባበሰ መበጣጠስ ብቻ የሆነበት አማራጭ ላይ ደርሰናል። በዚህ ጉዳይ ላይ ጠንካራ ውይይት ያስፈልገናል። እንግዲህ ዶክተር አባተ ሲኖዶሱ የፓትርያርኩን ጉዳይ መመርመር እና መፍትሄ መስጠት መቻል አለበት የሚል ሀሳብ ነው በመደምደሚያ ያስቀመጡት። ሲኖዶሱ ግን ይሄን ያደርጋል ወይ ብለን ስንጠይቅ ዛሬ አጀንዳ ከሆኑት ጉዳዮችም ጋር በተያያዘ የተወሳሰቡ ነገሮችን እናያለን። ለምሳሌ በግንቦት ሲኖዶስ አራት ሊቃነ ጳጳሳት ነው ሶስት ሊቃነ ጳጳሳት አቡነ ገብርኤል የስህተት ትምህርት አስተላልፈዋል ተብለው እንግዲህ የተቀሩት የስህተት ትምህርት ተብሎ የተነሳው አቡነ ገብርኤል የፍኖተ ጽድቅ መድረክ ላይ ሄደው ያስተላለፉት የኑፋቄ ትምህርት ሲነሳ እኔ ብቻ ነኝ እንዴ እነከሌስ እነከሌስ በማለታቸው እሳቸውን ለብቻ እንግዲህ ቀኖና መስጠትም ብልጽግናን የሚያስከፋ ሊሆን ስለሚችል በሚልም ጭምር ይመስላል ወደኋላ መለስ ተብሎ ያስተማሩትን ትምህርት አስተባብለው በቤተክርስቲያን ትምህርት ቀርበው ስህተት አስተምሬያለሁ ብለው ትክክለኛ የሆነውን ትምህርት ደግሞ ገልጠው ይቅርታ ይጠይቃሉ ተብለው ነበረ። ያው እንደዛው እንደተወሰነ ተደፋፍኖ እንዲቀር ነው የተደረገው እና አሁን ላይ ሆነን ስናየው ያ ውሳኔ፣ ያ የሲኖዶስ ውሳኔ ማደናገሪያ፣ ማጭበርበሪያ፣ መሸወጃ አይነት ነገር ነው የሆነው በዘመነኛ አነጋገር እንጂ መፍትሄ ተብሎ በትክክል ቤተክርስቲያንን ለመጠበቅ ሳይሆን እንዲሁ የሚቆጣውንና የሚናገረውን አካል ዝም ለማሰኘት ሲኖዶሱ እንዲያደረገ ለማስባል ለገጽታ ግንባታና ለፕሮፓጋንዳ ያህል ብቻ እንዳደረጉት ማየት የሚቻል ይመስለኛል። ወደኋላ መለስ ብለን ስናይ ብዙ እንደዚህ ያሉ የሲኖዶሱ ወሰናቸው ይደረግ ተብሎ የተባሉ ነገሮች ምንም የተደረሰ ሳይባል የሚቀሩ ብዙ ጉዳዮች አሉ። ሌላው ከዚህ ጋር የሚያያዘው የፍኖተ ጽድቅ ጉዳይ ነው። ከግንቦት ሲኖዶስ በፊት ቋሚ ሲኖዶስ ተሰብስቦ ጉዳዩ ተጠንቶ ተመርምሮ ቀርቦ እልባት ውሳኔ እንዲሰጠው በሚል በይደር እንዲያልፍ ተደርጎ ነበር። ሰሞኑን በውስጥ እየወጡ ያሉ መረጃዎች እንደሚያሳዩት አጣሪ ኮሚቴ ተብሎ ኮሚቴ ተቋቁሞ ነበረ። የፍኖተ ጽድቅን ጉዳይ እንዲያጣራ ማለት ነው። ከ2 ዓመታት በፊትም ታስታውሳላችሁ፣ በተመሳሳይ እንደዚሁ ኮሚቴ ተቋቁሞ በብዙ ግርግርና ውጣ ውረድ ነው ወደ መስመር ገብቷል፣ ህገ ደንብ ተሰርቶለታል ወዘተ ተብሎ በዛ ለማጭበርበር የሞከረው ማለት ነው የባለሀብቱ ድርጅት። አሁን አጣሪ ኮሚቴ ተቋቁሞ ሄዶ ቦታውን አይቶ ነው የተመለሰው ነው የሚባለው፣ የፍኖተ ጽድቅ አዳራሽ ማለት ነው። ያ እንግዲህ ድርጊቱ የተፈጸመው በዛ ቦታ ላይ ነው፣ በስቅለት ዕለት ነው። የስቅለት ዕለት ቤተክርስቲያን ራሷን የቻለ ሁሉም ምዕመን ከጠዋት እስከ ማታ የሚገኝበት መርሃ ግብር አላት። ፍኖተ ጽድቅ ግን እኔ ከየትኛውም ደብር አያስፈልገኝም ከማን አንሼ በሚል የራሱን አዳራሽ ገንብቶ ጳጳሳቱም እንግዲህ ብር ካለ ይሄዳሉ። ቤተክርስቲያን ታቦት ባይኖርም ስርዓቱ ህጉ ባይሆንም እዛ ተገኝተዋል። የኑፋቄ ትምህርቱ የተላለፈው እዛ ነው። መተላለፉ ብቻ አይደለም። ፍኖተ ጽድቅ ደግሞ ያንን በቪዲዮ ቀርቶ edit ተደርጎ በሚዲያው editorial board አልፎ ለህዝብ እንዲሰራጭ አድርገውታል። ዩቲዩባቸው ላይም ጭነው ማለት ነው። ከዚህ ሁሉ በኋላ እንግዲህ አጣሪ እዛ ቦታ ሄዶ ምን ሊያደርግ እንደሚችል አላቅም። የሆነው ሆኖ ግን ሲመለስ ለአጣሪው አቡነ ዲዮስቆሮስ ለውሳኔ የሚያመቻቸውን እንዲህ እንዲህ ብላችሁ ጽፋችሁ አቅርቡልኝ በማለት እንግዲህ በማስጠንቀቂያ ታልፏል የሚል ውሳኔ ለማስወሰን ጥረት ላይ እንደሆኑ ነው የሰማነው። እንዲያውም እንግዲህ ትላንት አርብ ነው ይሄ ውሳኔ ይተላለፋል ተብሎ የጠበቀው በቋሚ ሲኖዶስ ወደሚቀጥለው ሳምንት ተላልፏል ነው የተባለው።
ጸልዩ